የከምባታ ጠምባሮ ዞን ንግድና ገበያ ልማት መምሪያ ምክትል ኃላፊ አቶ ግርማ ጊቻሞ ከ2003 ዓ.ም ጀምሮ በቸርቻሪ ነጋዴዎች በኩል ይሰራጭ የነበረው የፍጆታ እቃዎች ከፍትሐዊነትና ከታማኒነት አኳያ በጉድለት የተገመገመ በመሆኑ በሴቶች ልማት ቡድን በኩል እንዲሰራጭ ተደርጓል ብለዋል። የአዲሱ አሰራር መዘጋጀት ፍትሐዊ ተጠቃሚነትን ለማረጋገጥ የሚያስችል ነው ያሉት አቶ ግርማ ጊቻሞ በአሰራር ክፍተት ምክንያት የሚስተዋለውን የመልካም አስተዳደር ችግር ለመቅረፍ የጎላ ድርሻ አለውም ብለዋል።
ከ2003 ዓ.ም ጀምሮ መንግስት በድጎማ የሚያቀርባቸው ምርቶች ስርጭቱ ይካሄድ የነበረው በቸርቻሪዎች ነው። በየልማት ቡድኑ በተመረጡ ቸርቻሪዎች ስርጭቱ ይካሄድ እንደነበረ ይታወቃል። ከፍትሃዊነት አንጻር እንዲሁም ደግሞ ከታማኝነትም አንጻር አጠቃላይ ነገሮች የተገመገሙበት ሁኔታ አለ። አጠቃላይ ሁኔታውን ገምግሞ ባለፈው ጥር ወር ላይ የክልሉ ንግድና ገበያ ልማት ቢሮ ቀጥታ ይህ አቅጣጫ ወደ ሴቶች ልማት ቡድንና ሸማቾች ህብረት ስራ ማህበር እንዲቀየርና ህዝቡ ደግሞ በዛ በኩል አገልግሎት እንዲያገኝ አቅጣጫ ያስቀመጠበት ሁኔታ አለ።
በከምባታ ጠምባሮ ዞን ገበያ ልማት መምሪያ የንግድ ኢንስፔክሽንና ሪጉላቶሪ የስራ ሂደት አስተባባሪ አቶ አብርሃም ሻሽጉ በመንግስት ድጎማ የሚሰጡ የፍጆታ ምርቶች ላለፉት 8 ዓመታት እየተሰጡ የነበረ ቢሆንም ባለፉት 2 ዓመታት በሀገራችን በተከሰተው የኮቪድ-19 ወረርሽኝና በጦርነት ምክንያት ያልቀረቡ ምርቶች በዞኑ መሰራጨት መጀመሩን ተናግረው ተጨማሪ ክፍያ ሳይኖር መንግስት ባወጣው ተመን ብቻ የሚሰራጭ መሆኑንም ነው ያብራሩት።
የፍጆታ አቅርቦት እጥረት ያጋጠመ መሆኑን እየገለጽ የሀገር ውስጥ አምራች የዘይት ፋብሪካዎች የነበሩ መጀመሪያ እናቀርባለን ብለው እንዳቀረቡ እንደተስማሙ አይደለም እንትን ያሉት ያቀረቡት ግን ያጠረ ምርት አንድ ዙር አቀረቡ። ከዛ በኋላ ግብዓት ከውጭና ከሀገር ውስጥ የሚያገኙት ሲሆን ያ ግብዓት ባለማግኘታቸው የተነሳ ምርቱ በሚፈለገው ደረጃ ሊቀርብ አልቻለም። ከዚህ የተነሳ በህብረተሰቡ ላይ ከፍተኛ የዋጋ ጭማሪ ወይም የኑሮ ንረት አስከትሏል። አሁን ባለው ወቅት ግን የዋጋ ጭማሪ እንዳይኖር ግንዛቤ እንዲይዙ ተደርጓል።
የዱራሜ ከተማ አስተዳደር ንግድና ገበያ ልማት ጽሕፈት ቤት ኃላፊ አቶ ታምሬ ፊታሞ ከዚህ ቀደም የነበረውን የአሰራር ችግር ለመፍታት በተሰራው ዳሰሳ ግኝት በአንድ ቤት ብቻ እስከ 22 ኩፖን በመገኘቱና በዚህም ምክንያት ህብረተሰቡ የፍጆታ ምርት ፍለጋ ከቦታ ቦታ እየተንከራተተ ለችግር መዳረጉን ገልጸው ይህንን እንግልት ለማቅለል ስርጭቱ በሴቶች ልማት ቡድን እንዲካሄድ መቀየሩንና ለጊዜው የመጣውን ከ42,000 ሊትር በላይ የምግብ ዘይት መሰራጨት መጀመሩንም ተናግረዋል።
በአንድ ቤት ከ2 እስከ 22 ኩፖን የተያዘበት ነው በአንድ ግለሰብ። ሌላው በጣም እንደ ችግር የወሰድነው ሰው የፍጆታ ምርት ፍለጋ ከቦታ ቦታ ሲዛወር ነበር። በሰፈሩ ተደራጅቶ ማግኘት ሲገባው ብዙ የመልካም አስተዳደር ጥያቄ ያለባቸው ሰዎች ጥያቄያቸው እንዲፈታ ተደርጓል።
በዱራሜ ከተማ የላሎ ቀበሌ ነዋሪ የሆኑት ወይዘሮ ገነት ኃይለማርያም በበኩላቸው መንግስት የፍጆታ ምርት ከቸርቻሪ ላይ ወደ ሴቶች ልማት ቡድን ማዛወሩ ይደርስብን የነበረውን እንግልትና ኢፍትሐዊ የሆነ ስርጭት ከመከላከሉም በላይ ሴቶች በፖለቲካም ሆነ በማህበራዊ ኑሮ ያላቸውን ድርሻ ከፍ የሚያደርግ ተግባር መሆኑን ገልጸዋል። ሌላኛው አስተያየት የሰጡት የዱራሜ ከተማ የሌሊሶ መንደር የሴቶች ልማት ቡድን ሰብሳቢ ወይዘሮ መቅደስ ማስረሻ መንግስት ችግሩን ለመቅረፍ ያደረገው ተግባር የሚያስመሰግነው መሆኑን ገልጸው ለሴቶች ተጠቃሚነት በታማኝነት ለማገልገል ቁርጠኛ ነውም ብለዋል።